ትናንት በተሰራው ቪዲዮ በሀሰን እንግዲህ ሀሰን እጅግ በጣም እየተሰደበ ይገኛል፣ እንዲሁም ብሩክ ጨምሮ ማለት ነው። እና የምንሳደብበት ምክንያት ሊኖረን ይገባል ማለት ነው። እኛም እኮ የተወሰነ ነገር ታዝበናል፣ ግን መናገር አልፈለግኩም ነበር ትናንትና ማለት ነው። ስለዚህ ለምንድን ነው የምትሳደቡ? ለምንድን ነው የምታለቃቅሱት? እኔ አሁን በጣም ለምታለቃቅሱትና በጣም ለምትሳደቡት ነው ልናገር የመጣሁት ማለት ነው። እና ሀሰን ለምንድን ነው የሚሰደበው? ሀሰን ምን ጥፋት አጠፋ? ሀሰን እንዲሁም በጣም እናመሰግናለን ብሩክን prank እንደዚህ ፈታኝ prank ስላደረግከው ማለት ነው። እና ለምንድን ነው የምትሰድቡት? ሀሰን ምን አጠፋ እንዴ? እስከ መቼ ድረስ ማለት ድብብቅ ነገር አለ? እውነትም ሆነ ውሸትም ሆነ prank ም ሆነ የብሩክም ያለውን ለሀይሚ ያለውን ስሜት እንድናቅ ያደረገ ሀሰን ነው። ስለዚህ ሀሰን prank በማድረጉ ሀሰን ሊሰደብ አይገባም። ምክንያቱም ሀይሚና ብሩክ ያላቸውን relationship ቁልጭ አድርጎ ስለሚያሳይ ማለት ነው። እንደገና ደግሞ prank ነው ተብላችኋል። Prank ስለሆነ ብሩክም ሀሰንም መሰደብ የለባቸውም። እንደውም እኔ ትናንትና አትሳደቡ፣ ሀይሚን የምትወዱ የምታከብሩ ከሆነ ብሩክንና ሀሰንን መሳደብ የለባቸውም። እውነቴን ነው የምላችሁ። አንድ እኛን አግዶ የያዘን አንድ ነገር አለ፣ ሀይሚ የተናገረችው ማለት ነው። እኔና ብሩክ ምንም አይነት ግንኙነት የለንም ለስራ ብቻ ነው ስላለች የእሷን ቃል በመጠበቅ ብሩክ ከፈለገው ሴት ጋር ቢሰራ እኛ ምንም አንለውም ማለት ነው። ለምን ቢባል የስራው ጸባይ ነው ተብሏል። ሲጀመር prank ነው ተብሏል። ለምንድን ነው የምትሳደቡት? አትሳደቡ። እንደገና ደግሞ በጣም የምታለቃቅሷላችሁ እንዴ! ሀይሚ ብሩክን አፈቅረዋለሁ ብላ እንትን አላለች። የሆነ ስሜት ውስጥ ገብታ ምንም ምን የሆነችው ነገር አላት እንዴ? ሀይሚ ብሩክ ቢቀርባት ምን ትሆናለች? ምንም አትሆንም። ስንት ተጋብተው እኮ የሚለያዩ አሉ። እንኳን እነዚህ ገና ምንም ምንም ደረጃ ላይ የፍቅር ምንም ያልተገላለጹት ማለት ነው። ቀለበት ይታሰርላት፣ ቀለበት እሰርላት ብሩክ የምትሉ፣ ሲጀመር ብሩክ ለሀይሚ ይሄ ነው ብሎ የተናገረው ነገር አለ ወይ? ለምንድን ነው ሀይሚን ዝቅ የምታደርጓት? እኔ ቀለበት ሰርላት እባክህን ምናምን እያላችሁ የምትሽቆጠቆጡት በጣም ነው የሚያስጠላኝ። ለምን ቢባል ብሩክ ማለት ነው፣ ብሩክ ሀይሚ ፍቅረኛዬ ናት፣ በጣም የምወዳት ጓደኛ አለች ብሎ አንድ ቀን እንኳን በስህተት ሳይናገር እናንተ ቀለበት እሰርላት እንዲህ ይሄ እኮ የሚሆን ነገር አይደለም። ፍቅር እኮ ተገፋፍቶ በግድ የሚሆን ነገር አይደለም። ይሄን የምለው ሀይሚን የምትወዱ የምታከብሩ እንደዚህ ሀይሚ ሀይሚ እያልን ሀይሚን ዝቅ ባታረጓት ደስ ይለኛል። ምክንያቱም ሀይሚ በጣም ትልቅ ነገር ትልቅ በቃ ምን ልበላችሁ እንዴ፣ እሷ ምን ይጎላታል? ምንም አይጎላትም። አሁንም እኔ ብሩክን በጣም ነው የምወደው፣ በጣም ነው የማከብረው፣ ሁለታቸውንም ማለት ነው። ሁለታቸውንም እኔ በጣም እወዳቸዋለሁ፣ አከብራቸዋለሁ። ነገር ግን ማለት ነው እያለቃቀሳችሁ ሀይሚ እንደዚህ ሀይሚ እንደዚህ ለምን ትላላችሁ? ሀይሚ እኮ የራሷ confidence ያላት ልጅ ናት አይደለ እንዴ? ስለዚህ በራሷ ሰርታ በራሷ ብዙ ደረጃ መድረስ የምትፈልግ ናት። ገና ካሁኑ እንደዚህ እያልን ሀይምሮዋን እንትን ባንለው ጥሩ ነው ብዬ አስባለሁ ማለት ነው። እኔ ትናንትና ማለት ነው እንደዚያ ሲጨነቅ ብሩክ ያላሰበው ነገር ገጥሞ ሲጨነቅ ብዙ ነገሮችን አይቻለሁ። ማለት በጣም ከመቀራረባቸው አንፃር እንደ ትልቅ እህቴ ነው የማያት። ሲጀመር ትልቅ እህቱም ብትሆን የስጋ ዘመዱ እንዳልሆነች ይገባኛል አይደለ? ስለዚህ ውሃ ራሱ አብረው ነው የሚጠጡት አይታችሁ ከሆነ ማለት ነው። ይቅርታ አድርጉልኝ፣ ይሄን መናገር አልፈለኩም፣ ትናንትና ነውና ያየሁት ማለት ነውና። ያው እንግዲህ ከመቀራረብ አብረው ስለሚበሉ አብረው ስለሚጠጡ እንደገና ደግሞ የቤቷን ቁልፍ ለሱ ነው የሰጠችው ለብሩክ ማለት ነው። እና እኔ በጣም ስከታተል የነበር የብሩክን መጨነቅ ብቻ ሳይሆን የልጅቷን መጨነቅ የውሸት ወይም prank ነው ብለው ነው የመጡት አይደለ? ልጅቱ ግን እንደዛ ስትጨነቅ ሳያት እኔ በጣም ከበደኝ። እንዴ ከውስጧ ምንም ስሜት ከሌለ ሰው ለውሸት ነገር እንዴት ይጨነቃል? የሚያስጨንቃችሁ እኮ እውነት ነገር ነው። እውነት ነገር ሆኖ ያንን እውነት ለመናገር ነው የሚያስጨንቃችሁ እንጂ ውሸት ከሆነ prank ከሆነ እንደዛ ልጅቱ እንደዛ ስትጨነቅ ሳያት እኔ ምን ሆኗት ነው ልጅቷ በስሙ ልትናገር ፈልጋ ነው እንዴ ምናምን ብዬ፣ ደግሞ ረጅም ደቂቃ ነው የተቀረጸው ማለት ነው። በቃ እኔ ሁለቴ ነው ያየሁት ቪዲዮን ማለት ነው። እና ብሩክ ማለት ነው ብሩክ እንደዛ ሲጨነቅ አንድ ነገር ይላል ብዬ ጠብቄ ነበር።
እሱ ምንድን ነው? ይቅርታ አድርጊልኝ። አሁን እዚህ ላይ የእሷን ፍቅር መቀበል አለመቀበል አይደለም፣ ግን እሱ ማለት የነበረበት ብሩክ ምንድን ነው? ይቅርታ አድርጊልኝ ሀይሚ አይበል፣ ሀይሚ ብሎ ስሟን አይጥራ። ይቅርታ አድርጊልኝ እህቴ፣ እኔ እኮ እምወዳት እማከብራት እማፈቅራት ጓደኛ አለችኝ። በቃ አንድ ቃል ማለት ነው። እንደዚህ ቢል እኛ የግድ ሀይሚ ናት ብሎ እንዲናገር አንፈልግም። ይችን አንዲት ቃል እንኳን ቢል በቃ አለቀ ማለት ነው። ከዚያ በኋላ የፈለገ ነገር ቢሆን እኛ ምንም እንትን አንልም ነበር። ግን ብሩክ ትናንትና ስጠብቅ ማለት ነው አንድ ቃል ምንም ያለው ነገር የለም። ማለት ስለ ሀይሚ እንኳን ማን አንስቶ ይናገር ሳይሆን እኔ የራሴ የምለው ሰው አለኝ ይቅርታ አድርጊልኝ ነው ያላት እንጂ አታፍቅሪኝ አልልም። ማፍቀር ትችላለሽ፣ ልቧም ፍቅሯም የሷ ነው። ነገር ግን እኔ ላንቺ የፍቅር ስሜት የለኝም ማለት ምንም ጓደኛ እንደሌለው ነው የሚያመላክት ማለት ነው። ምንም ጓደኛ እንደሌለው በቃ አንቺ አፍቅረሽኛል፣ እኔ ግን አላፈቅርሽም፣ የፍቅር ስሜት የለኝም፣ ስለዚህ ፍቅርሽን ልቀበልሽ አልችልም ነው ያለው በአራት ነጥብ ማለት ነው። እና የሀይሚና የብሩክ ግንኙነት በሁለታቸው ያለው ነገር ራሳቸው ይፋ እስከሚያወጡ ድረስ እናንተ ሀይሚን ዝቅ አድርጋችሁ የምታለቃቅሱት በጣም ነው የምታናድዱ። የእውነት ነው የምላችሁ። እንዴ ምንድን ነው? ወንድ ቢሄድ እኮ ወንድ ይመጣል። ብሩክ ምንም ያለው ነገር የለም። ይኸው ትናንትና ማለት ግን እንደው አንድ ቀን እንኳን በስህተት ምንም እንደው ስለ ሀይሚ አንድ ቃል ተናግሮ አያውቅም። ያ ማለት ስላላቸው relationship ማለት ነው። ሀይሚና ብሩክ ደግሞ ባለፈው የተናገሩት ነገር ነው። አሁን እኛ ብሩክን የሆነ ጥፋት ሲያጠፋ እንደዚህ ሲያደርግ በቃ ማለት ከሴቶች ጋር ያለው ግንኙነት relationship ኡ በጣም የተቀራረበ ነው፣ በጣም ማለት ነው። እና ትናንት ራሱ በጣም ሲያበረታታ ምን ሲላት ይሄ ለሴት ልጅ ያለው ክብር አመስግነነዋል። ለሴት ልጅ ያለው ክብር በጣም ጥሩ ነው። ነገር ግን ያኔ በልክ መሆን አለበት ማለት በልክ መሆን አለበት። በልክ መሆን አለበት ስንል እሱ ጓደኛ ካለው ነው። ጓደኛ ከሌለው፣ ምንም ፍቅረኛ ከሌለው፣ ሀይሚ ጓደኛው ካልሆነች፣ ሀይሚ ፍቅረኛው ካልሆነች እንደፈለገ ማድረግ ይችላል የትኛዋንም ልጅ ማለት ነው። ግን prank ነው ብሏል። Prank ኡም ቢሆን ግን ያው በልክ ቢሆን፣ አቀራረባቸው በልክ ቢሆን። እኔ የልጅቱ ስሜት ነበር ሲገርመኝ ነበር ለመናገር እንደዛ ተጨንቃ፣ ውሸት አይደለ እንዴ? Prank እኮ ነው። Prank ከሆነ ለምን እንደዛ ተጨነቀች? እሱ ብቻ ነበር ሲገርመኝ ነበር። እና በቃ ያላቸው ግንኙነት እንግዲህ ሀሰን ማለት ነው። ሀሰን prank ማድረጉ በጣም ጥሩ ነው። እንዴ መውጣት አለበት እኮ፣ እስከ መቼ ነው የሚሸፋፈነው? የፈለገ ነገር ቢሆን መውጣት አለበት። መውጣት አለበት ስላችሁ ምንም relationship ከሌላችሁ ከሀይሚ ማለት ነው። ሀይሚ ርቀቷን ጠብቃ ትቀጥላለች። አለቀ። ስራቸውን ብቻ ይሰራሉ። ስለዚህ እባካችሁ አትሳደቡ። ብሩክንም አትሳደቡ። ብሩክን ተሳደባችሁ ማለት ሀይሚም ይከፋታል። እውነቴን ነው የምላችሁ። ብሩክንም አትሳደቡ፣ ሀሰንንም አትሳደቡ። ሀሰን ምንም ያጠፋው ነገር የለም። እንዲሁም እንኳን prank አደረገው። መጨነቁ የብሩክ መጨነቁ ቢያስጨንቀንም ስለ ሀይሚ አንድም ነገር አላለም ትናንት ማለት ነው ብሩክ። ስለዚህ ሀሰን እንዲሁም እንኳን prank አደረገው ነው የምላችሁ። እና አታለቃቅሱ። ቀለበት ሰሪላት፣ ፍቅርን ግለጽላት። እንዴ ራሱ ራሱ ከራሱ ሲመጣ ነው መናገር ያለበት እንጂ በተመልካች ተገፋፍቶ አይሆንም ስላችሁ ነው። እና አመሰግናለሁ።